ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? ክብር ለጌታ ይሁን። ጠዋት በዚህ መልኩ ጌታን አምልከን ነበር። ከጠዋቱ ጥቂት ሰዎች ናቸው እዚህ ቦታ ያሉት፣ አብዛኛዎቹ ወደ ቤት ሄደዋል። ኢየሱስ ግን ከኛ ጋር አለ። አሜን። ጌታ እንደገና በዚህ በሁለተኛውም ፈረቃ እንደ ቃሉ እንደ ኪዳኑ ከኛ ጋር አለ። ክብር ለኢየሱስ ይሁን። ለእግዚአብሔር ቃል ክብር ቆመን እንጸልያለን። እስቲ እንጸልይ ወገኖቼ፣ ትልቁን እግዚአብሔርን እንፈልገው። በቃ መተናል። ምን ልታዩ ወደዚህ የመጣችሁ ይላል መጽሐፍ ቅዱስ። ነፋስ የሚያወዛውዘውን ሸምበቆ ነውን? እስቲ ምን ልናይ ነው? ምን ልናደርግ ነው? ማንን ተርበን ማንን ተጠምተን ነው ወደዚህ የመጣ ነው? ጌታን ከሆነ የምንፈልገው ጌታ ይገኝልናል። አሜን ነው። ከእግዚአብሔር ቃል ከሉቃስ መጽሐፍ ምዕራፍ 5 ከቁጥር 1 እስከ 11 ያለውን በጸሎት እንዳለን አነባለሁ። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ባህር ዳርም ቆመው የነበሩትን ሁለት ታንኳዎችን አየ። አሳ አጥማጆች ግን ከሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሙሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቼን እጥላለሁ አለው። ነገር ግን በቃልህ መረቦቼን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከኔ ተለይ አለው። ስላጠመዱትም አሳ እርሱ ከእነርሱ ጋርም የነበሩት ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህና አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ክብር ለእግዚአብሔር ቃል ይሁን። ወገኖች፣ የእግዚአብሔር ቤት የደስታ ቤት ነው። ደስ እያለን እንጸልያለን። ለጌታ የተገባውን ክብር እያመጣን እግዚአብሔር እንዲናገረን እንደገና ጌታ እጁን በመካከላችን እንዲዘረጋ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ዘላለማዊና ጻድቅ የሆንክ የምድር ዳርቻዎች ሁሉ ፈጣሪ የብርሃናት አባት እንዳንተ ያለ ማንም የሌለ የማትለወጥ የማትቀየር ከዘላለም እስከ ለዘላለም የምትኖር በዚህ ታናሽ እድሜ እግዚአብሔር ሆይ ብዙ ነገር ሲለወጥ ሲቀየር አይተናል። አንተ ግን አንተ ነህ፣ ዓመቶችም አያልቁም። የተገባህን ክብርና ምስጋና ለአንተ እናመጣለን። እግዚአብሔር ለስምህ ክብር ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ለስምህ ክብር ይሁን። አንተን እንዳናመሰግን በአንተ ደስም እንዳይለን ሐሴትም እንዳናደርግ በዚህ በተሰጠን ጊዜ እግዚአብሔር ሆይ በመፈታት እንዳናመልክ ተጽዕኖ የሚያደርጉ አጋንንቶች ይወጉ። እኔ ጸልያለሁ፣ እግዚአብሔር ሆይ ተጽዕኖ የሚያደርጉ አጋንንቶች ይመቱ። ዛሬ መዋረድ ለጠላቶቻችን ይሁን፣ ውድቀት ለአስጨናቂዎቻችን ይሁን። እኔ ጸልያለሁ፣ ህዝብን የሚቋቋም ሌዋታን ይመታ። ህዝብህን ጸልያለሁ። የአየሩ ላይ አለቃ መንፈስ ይውደቅ። እየተምዘገዘገ የሚሄድ ፈጣኑ እባብና ሌዋታን አሁን ይረገጥ። ላዳሳ ፓራ ዳላ ጋዲ ጋቱባ ሼክ ላሃኒጋ ሶፖራ። ቀኝ እጆቻችንን አንስተን እንጸልያለን። እግዚአብሔር ጠላቶቻችንን ያዋርዳቸዋል፣ አስጨናቂዎቻችንን ይመታቸዋል። አይቆሙም። ነግራችኋለሁ፣ በጌታ በኢየሱስ ስም ጠላት አይቆምም። ኢየሱስ ጌታ ነው። የተጽዕኖ ጉልበት ይሰበር። ጌታ በመካከላችን ሊሰራ እያለ፣ በመካከላችን ሊያልፍ እያለ፣ ሊያጽናናን እያለ፣ ሊፈውሰን እያለ፣ ሊዳስሰን እያለ፣ አየሩ ላይ ያለ ግን የተወራረደ መንፈስ ይመታ። ይሄ የማየው መንፈስ ይመታ። የምመለከተው ይህ መንፈስ ይቀጣ። እግዚአብሔር ሆይ አዋርደው። በሰው ውስጥ ቢሆን፣ በእንስሳ ውስጥ ቢሆን፣ በአየሩ ላይ ቢሆን፣ ምንንም ማንንም ተጠቅሞ የሚሰራ ፍላጻ ይወጋ። ላዳራዳ ባላቦራ። ቃል እየተሰበከ አንዳንዶች ፈውሳቸውን እንዳይቀበሉ፣ አንዳንዶች የተዘጋ ነገር በፊታቸው እንዳይከፈት፣ አንዳንዶች የተያዘ ምርኳቸው እንዳይለቀቅ ተጽዕኖ እያደረገ እየተቋቋመ ያለ መንፈስ በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። ከሚስማማ ሕዝብ ጋር ጸልያለሁ፣ ይወጋ። ይሄ ኃይል ይመታ። ይሄ መንፈስ ይመታ። ይሄ ተግዳሮት ይውደቅ። ልብን የያዘ መንፈስ ይውደቅ። አእምሮን የያዘ መንፈስ ይውደቅ። ሐሳብን የያዘ መንፈስ ይውደቅ። የሚቋቋም ይውደቅ። ላባራዲያላባ። ጌታ ሆይ ልጅህን ኢየሱስን በመካከላችን አድምቀው፣ እሱን ከፍ ከፍ አድርገው። እሱ ገኖ ይታይ፣ እሱ ልቆ ይታይ። ቃል እየተነገረ እያለ የብዙዎች ልብ ይነካ። ያስጨነቀ ነገር ከሕዝብ ፊት ይውደቅ። ቃል ታምራትን ያድርግ። ቃል ድንቆችን ያድርግ። ቃል ለአንዳንዶች ምልክትን ይስጥ። ቃል የብዙዎችን ልብ ይደግፍ። ከሁሉ የማንስ ታናሽ ባሪያ የገባልኝን ኪዳን ብቻ ታምኜ እግዚአብሔር ሆይ በሕዝብህና በአንተ ፊት ቆሜያለሁ። እንድታስበኝ እጸልያለሁ። በሚሆነው ሁሉ ክብሩ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አክብራችሁ ቁጭ በሉ። ያነበብኩት የመጽሐፍ ቅዱስ ክፍል ያለው ሉቃስ 5 ከ1 እስከ 11 ያለውን ነው ያነበብኩት። የምናገርበት ደግሞ የመልእክቱ ሀሳብ ወይም እንደ ርዕስ የሰጠሁት የእግዚአብሔር ቃል ስልጣን በሚል ነው። በቁጥር 1 ላይ ስናይ ሕዝቡ የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ፣ እርሱ ራሱ የሚለው ኢየሱስ ክርስቶስን ነው። እንግዲህ ይህ የጌንሳሬጥ ባህር፣ የገሊላ ባህር፣ የጥብርያዶስ ባህር ተብሎ በአራቱም ወንጌላት ውስጥ ተጠቅሰዋል። ሁለቴም የተጻፈበት ቦታ አለ። ሉቃስ ሲጽፍ ግን ባህር ብቻ ሳይሆን ሐይቅም ብሎ ይለዋል። እንግዲህ እንዲህ አይነት ቦታዎች ላይ ደግሞ መስህብም ስለሆነ ቦታው ብዙ አይነት ሰዎች ወደዚያ ቦታ ይመጣሉ። አካባቢው ላይ ወደ ዘጠኝ ከተሞች ነበሩ። ዋናዋ ከተማ ይህቺ ጌታ ያለባት ቦታ ብትሆንም፣ ይሄ ታሪክ የተደረገበት የተፈጸመበት ስፍራ ቢሆንም፣ የብዙ ሰዎች መሰብሰቢያ፣ የብዙ አይነት ሰዎች መምጫ ቦታ ነበረች እና የሄሮድስም ዋና ከተማ እንደነበረች ይነገራል። ስለዚህ ሲመጣ በጣም ብዙ ሕዝብ ተሰብስቦ ኢየሱስ አየ። በእርግጥ በዛ ቦታ ላይ እነ ጴጥሮስ እነ ስምዖን ስራ ይሰሩ ነበረ። እንደ ቀድሞ ያደርጉ እንደነበረው የአሳ የመያዝ የማጥመድ ስራ እየሰሩ እያለ ነው ኢየሱስ የመጣውና ኢየሱስ ከመምጣቱ በፊት ግን እነ ጴጥሮስ እነ ስምዖን ሌሊቱን ሙሉ አድረው ለፍተው ከወትሮ የተለየ ነገር በሕይወታቸው ላይ ሆኖ ነበር። አሳ የሚባል ነገር ወደ መረባቸው አልገባም፣ አልተያዘም። በዚህ ሁኔታ አውጥተው መረብ አንዴ ካጠመደ በኋላ መልሶ አጥቦ ዘርግቶ ማስተካከል የስራው ሁኔታ ቢሆንም የዛ ቀን ግን ባለመያዛቸውም አጥበው ቁጭ ብለው እያሉ መጣና አንድ ነገር አላቸው። ስምዖን፣ አንድ ጊዜ ና መረብህን አስጠጋልኝ፣ ወደ ባህሩ ዳር አስጠጋልኝ አለና ኢየሱስ ክርስቶስ ጠየቀው። ከዛ ጠየቀውና የመጀመሪያ ያደረገው ህዝቡን አስተማረ። እዚህ ጋር ልናገር የምፈልገው ነገር ጌታ ኢየሱስ ክርስቶስ ወደዚህ የመጣበት የመጀመሪያው ዓላማ የእግዚአብሔርን መንግስት መስበክ ነው። ወንጌል መስበክ ነው። በሚያገኘው አጋጣሚ ሰዎች ተሰብስበው ሲያገኝ የመጣበትን የመጀመሪያውን ተልኮ ይፈጽም ነበር። ወንጌል ይሰብክ ነበር። የተሰበሰበው ሰው በዛ ቦታ ከብዙ ሀገር፣ ከብዙ አቅጣጫ፣ ከብዙ ሁኔታ የመጣ እንኳን ቢሆን አንዳንዱ በስራ ውጤት አጥቶ፣ አንዳንዱ በተለያየ ነገር፣ አንዳንዱ በሐዘን፣ አንዳንዱ በጥያቄ። ምክንያቱም ብዙ ህዝብ ከተሰበሰበበት አንዱ የኢየሱስ ዝና የሚያደርገው ነገር ከቀን ቀን እየወጣ እየጨመረም ስለመጣ አንዳንዱ የማያውቀው ነው። አንዳንዱ ድጋሚ የሰራውን ነገር ትላንት አይቶ ዛሬ ደግሞ ስለሚናፍቅ ለማየት ነው። አንዳንዱ ደግሞ እንደሚባል እኮ ነቢይ ተነስቷል እንዲህ ያደርጋል ተብሎ ስለሚነገረው ሊያው ብሎ ነው። አንዳንዱም ደግሞ ለሌላ አጋጣሚ መጥቶ በዛ ቦታ የተገኘ ነው። ያም ሆነ ግን ለሁሉም ወንጌል ተሰበከ። ዛሬም በኢትዮጵያችን ወንጌል ይሰበክ። አሜን አትሉ? በዓለማችን ወንጌል ይሰበክ። ጌታ ኢየሱስን ስናየው ፈውስ አያስቀድምም፣ ተአምራት አያስቀድምም፣ ድንቆችን አያስቀድምም። ወንጌል ሲሰብክ ግን፣ ወንጌል ሲሰበክ ግን ተአምር ይሆን ነበር። ምክንያቱም ቃሉን በድንቅና በተአምራት ስለሚያጸና። ምልክቶች ቃል ሲሰበክ፣ እውነተኛ ወንጌል ሲሰበክ ይሆናሉ። አጋንንት ይጮሃል፣ ተአምር ይሆናል፣ ሽባ ይፈወስ፣ ይተረተራል፣ እውር ይበራል። ቀዳሚውን ግን እሱን አያደርግም ነበር። ወንጌል ሲሰበክ ግን ተአምር ይሆናል፣ የህይወት ለውጥ ይሆናል። እውነተኛ ወንጌል ሲሰበክ እውነተኛ ክብር ይገለጣል። እውነተኛ ወንጌል ሲሰበክ የቤተ ክርስቲያን ውበቷ ይወጣል። እውነተኛ ወንጌል ሲሰበክ የትኛውም ቋጠሮ ይፈታል። እውነተኛ ወንጌል ሲሰበክ የትኛውም ቀንበር ይሰበራል። ዛሬ ወንጌል ክብር እንደገና ወደ ምድራችን ይመለስ። የተሰበከ አይደለም ወይ ልትሉን ትችላላችሁ። እውነት ነው። ከዚህ የሚበልጥ ግን የወንጌል ክብር፣ የወንጌል አጀንዳ ይንደድብን፣ ይንደድብን፣ ያቃጥለን፣ ያንገብግበን። ሰበከላቸው። ከዛ ከሰበከ፣ ካገለገለ፣ ካስተማረ በኋላ ስምዖን ጴጥሮስ አለው፣ የእግዚአብሔር ቃል ስልጣን ነው የማገለግለው ሐሳብ ቅድም እንደነገርኳችሁ። ይህ ባህር ኢየሱስ የማስተማር ወይም የአገልግሎት ስራውን የጀመረበት እንደሆነ ተጠቅሷል። ሌላው ደግሞ አሳ አጥማጆችን ከዚሁ አካባቢ እንደጠራ ተጠቅሷል። ኢየሱስ በውሃ ላይ የተራመደበትም ባህር እንደሆነ ተጠቅሷል። ብርቱ አውሎ ነፋስ ተነስቶ ባስጨነቃቸው መርከቢቱ እስክትሰጥም ድረስ ነውጥ በሆነ ጊዜ የገሰጸበትም ባህር ይህ እንደሆነ ይነገራል። ዛሬ ደግሞ የምናየው ይሄም ክፍል ባዶ ሆነው መያዝ አቅቷቸው በተጨነቁበት ጊዜ መረቦቻቸውን በአሳ መሙላት ተአምር የተሰራበትም በዚሁ ባህር ላይ ነው። ጴጥሮስ ልምዱ ነበረው፣ እውነት ነው። እኛም እንዳነበብ ነው እንደተሰበከለንም ለአሳ ስራ ለማጥመድ ስራ አዲስ አይደለም። እውቀቱ በእጁ ነው ያለው። ግን ጌታ ምን ሊያስተምረው ፈልጎ ምን እንዲሆን ነው ዛሬ ልምዱ የተወሰደ፣ ችሎታው የተነጠቀበት፣ ነገር ስውር ያለበት፣ ነገር ድብቅ ያለበት፣ ምን ሊለው፣ ምን ሊያስረዳው፣ ምን አድርጎ ጌታ ሊያልፍ ፈልጎ ነው? ካስተማረና የመጀመሪያውን ተልእኮውን ከፈጸመ በኋላ ጌታ እንደዚህ አለው፣ ጴጥሮስ አሳ ያልያዝክ ይመስለኛል። እንደው ዝም ብዬ ሳስብ እኔ ነኝ ያልኩት ቃሉ ላይ አታገኙም። ያኮረፍክ ይመስላል፣ ለፍተሃል። ሌሊት ሙሉ ማደር፣ ሌሊት ሙሉ መልፋት ቀላል ነገር አይደለም። ትንሽ ያኮረፍክ ይመስላል። አሁን ግን አንድ ነገር እነግርሃለሁ። በቃሌ መረብህን ወደ ቀኝ ምን አድርግ፣ ወደ ቀኝ ምን አድርግ ጣል። ለጴጥሮስ ይህ ሲነገረው ባህሩም ያው ነው፣ ጴጥሮስም ያው ነው፣ ቁመቱም ያው ነው፣ መረቡም ያው ነው። ቆይ ይሄ መረብ አሊዝ ብሏልና ወይ አርጅቶ ይሆናል፣ ወይ ቆሽሾ ይሆናል፣ ወይ የሆነ ነገር ይሆናልና ና መረቡን ልቀይርልህ አላለም። አያችሁ፣ ጌታ ይምጣ እንጂ ጌታ ቃል ይስጥ እንጂ እምቢ ያለ ነገር እሺ ይላል። አሜን አትሉም? እምቢ ብሎ በአራት ነጥብ የፈረመ፣ በአራት ነጥብ የተስማማ፣ እምቢ ብሎ ወደኋላ የዞርክበት ነገር አይቻልም ተብለህ አንተም በመረጃና በማስረጃ የተስማማህበት ነገር ጌታ ሲመጣ ቃሉ ሲመጣ ይሆናል፣ ይከፈታል። በማን ስልጣን? በቃሉ ስልጣን ነህ አለው። ይህንኑ መረብ ይዤ አዎ፣ በዚሁ ባህር ላይ አዎ፣ እኔው አዎ፣ አይ ሌሊቱን ሙሉ እኮ ለፍቻለሁ፣ ደክሜያለሁ፣ አድሬያለሁ። ግን አይደለም 153 አይደል ቄስ አይደለም አንድ አሳ እንኳ እኮ አልያዝኩም ሊሆን ይችላል። አሁን ግን አንድ ለውጥ አለ። ነገሩ ሌላ ሁሉ እንዳለ ሆኖ ባህሩም አንተም ሁኔታውም ሁሉ ነገር እንዳለ ሆኖ አንድ ለውጥ፣ አሁን የምትጥለው በቃሌ ነው። በእውቀትህ አይደለም፣ በቁመትህ ልክ አይደለም፣ በተማርከው አይደለም። በቃሌ ግን መረብህን ትጥላለህ። የእግዚአብሔር የቃሉ ስልጣን ትጥላለህ አለው። ወደ አራት ሀሳቦችን ጴጥሮስ ማቅረብ ይችል ነበረ ላለመጣል። እኔ ያየሁት ማለት ነው። ጌታ ሆይ ሌሊቱን ሙሉ ስደክም አድሬያለሁ ልል ማለት ይችላል። የተሻለ ለአሳ ማጥመድ እኮ ልምዱ ችሎታው እኔ ጋ ነበረ፣ እንዴት እንደዚህ ይለኛል ብሎ ማሰብ ይችል ነበር። ሰዓቱ ደግሞ አሳ የማጥመጃ ሰዓት አይደለም። አሳ የሚጠመድበት የሚያዝበት አሶች የሚገኙበት ሰዓት አለ። በዚህ ሰዓት እንዴት ይለኛል ብሎ ማለት ይችል ነበር። ደግሞም የተሰበሰበው ብዙ ሕዝብ ስለነበረ በዚህ ሕዝብ፣ በዚህ ግርግር፣ በዚህ ጫጫታ ውስጥ አሶች ድምፅ ስለማይወዱ አይኖሩም፣ ይሸሻሉ። እና በዚህ ሁኔታ እንዴት ሊል ይችል ነበር። ነገር ግን ጴጥሮስ እንዴት አላለም? በእግዚአብሔር ቃል ላይ ሙሉ confidence ነበረ። አመነ። ሁኔታውን አልፎ አመነ። ዛሬ ያላችሁበትን ሁኔታ አልፋችሁ የምታምኑ ካላችሁ እግዚአብሔር ለውጥ ያደርጋል። አመነ። ምክንያቱም ይህ የእግዚአብሔር ቃል የሌለን ነገር ወደ መኖር የጠራ ነው። ውበት ለሌለው ነገር ውበት የሰጠ ነው። ጨረቃ የሚባሉትን ፐ እያልን የምናደንቀውን፣ ፀሐይ የምንለውን፣ ከዋክብቶች፣ ፕላኔቶች የምንለው አንድ ቀን አልነበሩም። ይህ ቃል ግን ወደ መኖር ጠራቸው። ዛሬም እግዚአብሔር ይለኛል፣ በእውነት የህዝቡ ነገር እንዲህ ተጠርቶ ይመጣል። የሀገር ሁኔታ ሊከብድ ይችላል። የአንተ ሁኔታ ሊከብድ ይችላል። የኔ ሁኔታ ሊከብድ ይችላል። እኔ ይህንን እግዚአብሔር ስለተናገረኝ ነው በእውነት ወገኖቼ የምናገረው። የእኛም ነገር እንደ እግዚአብሔር ቃል ስልጣን ተጠርቶ ይመጣል። ቃሉን አመነ። ሌላ ምንም ነገር የለም። ተናጋሪው ላይ፣ ቃል አውጪው ላይ አመነና መረቡን ለማጥመድ ጣረ። ቃሉ powerful ነው። አሜን። ለማጥመድ አለ። የሚገርማችሁ ነገር መረብህን ለማጥመድ ጣል ሲለው ጴጥሮስ የለመዳቸው አይነት አሶች ነበሩ። የሚያጠምድበትም ቦታ ነበረ። ይሄ ዳር ቅርብ ቅርብ ላይ የሱ የሆነ ነገር ልምዱ ነበረ እና ዛሬ ግን አለ በቃሌ ስትጥል ትንሽ ፈቀቅ ትላለህ። አሜን አሜን። ትንሽ ምን ትላለህ? ከለመድከው ልምድ፣ ከምታውቀው ሁኔታ፣ አንተ ተለማምደህ ከኖርከው ነገር ቃሌ ከመጣ ካልቀረ፣ ቃሌ ከተናገረ፣ ነገሩ በቃል ከሆነ የተለየ ነገር መሆን አለበት። ትላንት ከለመድከው የተቀየረ ነገር መፈጠር አለበት። ትላንት ከኖርከው ኑሮ ቃሌ ከመጣ ካልቀረ የተለየ ነገር መገለጥ አለበት። ስለዚህ ቃሌን ትይዛለህ። ወደ ቀኝ ወደ ጥልቅ ፈቀቅ ብለህ መረብህን ለማጥመድ ጣል። ጥልቅ የማይደፈርበት፣ ሞት ያለበት፣ የሚገድልበት፣ የሚያሰጥምበት፣ በልቶ የሚያስቀርበት። ብዙዎች እዚህ ጋር ከዚህ ማለፍ አይቻልም፣ ማጥመድ እስከዚህ ነው፣ ዋና እስከዚህ ነው፣ ውሃን እንደዚህ ነው። ከዚህ በኋላ ግን ወደ አሉት ወደ ከባዱ ይገላል ተብሎ ከተከለለለት ከሰርክሉ አልፈ በቃሌ ትሄዳለህ፣ ትጥላለህ። እሺ አለና ጣለ። እጅግም ብዙ አሳ ያዘ። አሳ እንደያዘ የሚገርመኝ ነገር እሱ አሳ እንደያዘ ወየው ለፍቼ ደክሜ ምን ተአምር ነው ምን ጉድ ነው ምናምን ብሎ አሳዎችን ወደ መቁጠር አይደለም ሄደው፣ አንድ ሁለት ሶስት አራት አምስት እያለ አቤት አሳ ትልቁ ተገኝቶ ተይዞ ማይታወቅ አሳ እያለ አሳ ወደ መቁጠር፣ ጌታ ሆይ ጌታ ሆይ ኢየሱስን ወደ መደነቅ፣ ኢየሱስን ወደ መገረም፣ አምልኮ ለሱ ወደ ማምጣት፣ በእግሮቹ ስር ወደ መስገድ ሮጦ ሄደና ጌታ ያለ ነገር የሚያስጥለን ክብር ይመጣል። ነገር የሚያስረሳን ደመና ይመጣል። እግዚአብሔር በቃሉ ሞገስና ክብር በምድራችን ላይ ከዚህ በኋላ ይሰራል። የሚሰራውም ስራ የፖስተር ጉዳይ አይደለም። የመሲን ነገር የሚያስነግር አይደለም። ኢየሱስን የሚሰብክ፣ ኢየሱስን የሚገልጥ፣ ኢየሱስን የሚተርክ ክብር ወደ ምድራችን ሊመለስ ነው። ከዚህ በኋላ የሚሆነውን ነገር ትናንሽ አይደለም። እንደ እግዚአብሔር አገልጋይ እንደ ሰማ ሰው ነግራችኋለሁ። ጠይቄያለሁ። ጌታ ሆይ በዚህ ሁኔታ አሁን በሚሰማው በዜና ሁኔታ ሚዲያ በሚያወራ ሁኔታ እንዴት እንዲህ አይነት ነገር ይሰበካል? 2 ወር ሙሉ ሊያማጥኩት መች እንደምሰብክ ግን አላውቅም። 2 ወር እንዴት እግዚአብሔር እንዴት አይባልም። ዛሬ እንዴት የምትሉ ካላችሁ እግዚአብሔር እንዴት አይባልም፣ ቤት በኩል አይባልም። በሰውኛ የገባነው ወደዚህ ቤት በዛኛው በር ነው። ሊዘርፍ ደግሞ ይኸው በዚህ አለ አይደለም። በእግዚአብሔርኛ ግን እዚህ መንገድ አለ፣ እዚህም መውጫ አለ። ገባችሁ? በዚህም በኩል በር አለ። አያችሁ? በሰውኛ ግን አሁን ለመግባትም ለመውጣትም የምንጠቀመው በር ያንን ነው። ካልሆነ በዚህ ነው። በእግዚአብሔርኛ ግን ሰው የማያውቀው በር አለ። በእግዚአብሔርኛ ግን ሰው የማያስበው ክብር አለ። ሃሌሉያ! እግዚአብሔር የምድርን ዘንዶ ይወጋል። የሕዝቡን ምርኮ እግዚአብሔር ይመልሳል። ያልተያዙ ነገሮች ይያዛሉ። ከባድ የመሰሉ፣ ኃያል የመሰሉ፣ ታላቅ የመሰሉ፣ ሞት አለባቸው የተባሉ ነገሮችን አያቶ እግዚአብሔር ሊያስደፍርሽ ነው። ሃሌሉያ! አዎ አዎ፣ በዚህ ሁኔታ ተነግዶ ትልቅ ነገር፣ በዚህ ዘመን ተምሮ ትልቅ ነገር፣ በዚህ ዘመን ብዬ እግዚአብሔርን ጠይቄያለሁ። አዎ በዚህ ዘመን ህዝቤ በቃሌ ይስራ፣ ህዝቤ በቃሌ ይማር፣ ህዝቤ በቃሌ ያገልግል፣ ህዝቤ በቃሌ ይነግድ፣ ህዝቤ በቃሌ ይመላለስ። የማይያዝ ነገሮች በዚህ በመከራ ጊዜ፣ ጭንቅ በመሰለ ጊዜ፣ ነውጥ በመሰለ ጊዜ፣ ፍርሃት በበዛበት፣ ጤንነት በተዛባበት በዚህን ጊዜ እንደ እግዚአብሔር ቃል ለምትኖሩ፣ እንደ እግዚአብሔር ቃል ለምትነግዱ፣ እንደ እግዚአብሔር ቃል ለምትማሩ፣ እንደ እግዚአብሔር ቃል ለምትመላለሱ ለእናንተ እምቢ ያለ ነገር እሺ የሚልበት፣ አላሳልፍ ያለ ነገር የሚያሳልፍበት፣ አላስወጣ ያለ ነገር የሚያስወጣበት፣ አላስገባም ያለ ነገር የሚያስገባበት ኢየሱስ ጌታ ነው። ወገኖቼ፣ መኖርን ስናስብ ዋስትናችን እግዚአብሔር ነው። አሜን አትሉ? እንግዲህ ለራሴ ልበል፣ እኔ መኖር የሚባለው ነግ የሚባለውን ቀን ሳስብ ዋስትና እግዚአብሔር ነው። ይኸው በፊቱ አይደለም እስከዚህ እድሜ የተሸከመ እግዚአብሔር፣ ይኸው መሰዊያው ላይ አይደለም ነግ የሚባል በምን ትመካለህ? በምን ተስፋ ታደርግ? ምን ላይ ነው ልብህን የምትጥለው? በምን ትደላደላለህ? አንድ ቀን ሁሉም ከዳተኛ ነው። ምድር ትከዳለች፣ አየሩ ይከዳል፣ ሁሉ ነገር ይከዳል። እጥፍ ጥፍጥፍ ይላል። ያለና የሚኖር የማይለወጥ አንድ ጌታ አለ። የጠራ የታመነ፣ በሁኔታ ውስጥ የሚያጸና፣ በሁኔታ ውስጥ የሚያቆም፣ በሁኔታ ውስጥ የሚያኖር ዋስትና። ብዙ የበላ ሞት አንተን አይበላህም። ብዙ ይዞ ያለፈ ጎርፍ አንተን ይዞ አያልፍም። ለምን? ቃሉ አለ። በቃሉ ትወጣለህ፣ በቃሉ ትገባለህ። ለሌላው በቃ እምቢ አለ፣ ለአንተ የይለፍ ካርድ። ሃሌሉያ! የምናመልከው እግዚአብሔር ይህ ነው። የብዙ ሰው ልብ ወድቋል። ጠዋት ጌታ ሲናገር ነበር። የብዙ ሰው ልብ ሂሳብ እየሰራ ነው ያለው። Calculation በቃ እንዲህ እያለ ነው። ቃሉም የሰማ በማይሳቅ ጊዜ እሱ ይስቃል እያዩ ይሄ ደግሞ ያበደ። አንዴ እኔ መንገድ ላይ ሞተር፣ ይቅርታ፣ ሞተር እነዳ ነበር እና ሞተር ላይ እንደዚህ ሆኜ ለካ አላቅም። በቃ ተነክቻለሁ፣ በእግዚአብሔር መንፈስ ተነክቻለሁ፣ ተወስጃለሁ፣ ተመስጦ ውስጥ ገብቻለሁ፣ እዘምራለሁ። ከዛ እንዲህ አለኝ አንድ ሰው፣ ለካ ንክነሽ ማለት ነው፣ ንክነሽ እኔ የተነካሁት በላዩ ክብር። በኋላ ቤት ደርሼ ከገባ በኋላ እንዲህ ያለው ነገር ትዝ አለኝ፣ ገባኝ፣ ምን ማለትም እንደፈለገ፣ ምን ልል እንደፈለገ ገባኝ። በማይዘመርበት ትዘምራላችሁ፣ በማይሳቅበት ትስቃላችሁ። ደግሞ ሰው ሲስቅ እናንተ እንደ ቃሉ እንደመጣላችሁ ታለቅሳላችሁ። የኛ ኑሮ ተቃራኒ ነው። ምክንያቱም እንደሰማነው ቃል ስለምንኖር። ይህ ሲሆን ውጤት ይሆናል፣ ክብር ይሆናል፣ ተአምር ይሆናል፣ ድንቅ ይሆናል፣ ምልክት ይሆናል። የሚቀድመው ግን ወንጌል ነው። ቅድም ጠዋት ብያለሁ። ዘፍጥረት 26 ላይ ይስሐቅን እንመለከታለን ከቁጥር 1 ጀምሮ። መጽሐፍ ቅዱስ ምንድን ነው የሚለው? በአባቱ በአብርሃም ዘመን ከሆነው እጅግ የከፋ ረሃብ በልጁ በይስሐቅ ዘመን እንደሆነ ይናገራል። ስለዚህ ሰው ሁሉ ረሃብ ሸሽቶ፣ መከራ ሸሽቶ፣ ፈርቶ በቃ አማራጭ መፈለግ ስላለበት መውጣት ሲጀምር ይስሐቅም ሰው ሲሆን አየና፣ ሰው ሲወጣ አየና፣ ሰው ሲሮጥ አየና ቤቱን ለማዳን፣ ራሱን ለማዳን፣ ሕይወቱን ለማትረፍ መሮጥ ሲጀምር የአባቶቹ አምላክ እግዚአብሔር ተገለጠለት። ዛሬ በእውነት እንግዲህ ማታ ልበል፣ አሁን ከዚህ ስትሄዱ ልበል፣ እዚህ ልሁን፣ በቃ እግዚአብሔር ይገለጥላችሁ። የዚያኔ ትረጋጋላችሁ። የዚያኔ ትረጋጋላችሁ። ምን እውነት ነው ተገለጠልኝ። አንተ አሁን በዚህ ሰዓት እንዲህ ታስባለህ፣ ተገለጠልኝ አለኝ። አሁን እንዲህ ይታሰባል፣ እንዲህ ይበላል፣ አሁን እንዲህ መናገር ካንተ ይጠበቃል። እንዲህ አይነት ኑሮ እንዴት መሰለ ተገለጠልኝ። የአባቶቹ አምላክ እግዚአብሔር ተገለጠለት። ወደዚያ ምድር አትሂድ፣ እኔ በምልህ በዚህ ተቀመጥ። ነገር ግን ካንተ የሚጠበቀው አንድ ነገር ነው። እሱም አባት አብርሃም ቃሌን፣ ሕግጋቴን፣ ስርዓቴን፣ ትእዛዛቴን ጠብቋል፣ ፈጽሟል። አንተም ይህን አድርግ። እኔ በዚያ ምድር ሰው በሚሸሽበት፣ ሰው በፈራበት፣ ሰው በደነገጠበት፣ ሰው መሮጥ በጀመረበት በዚህ ምድር የተገለጥኩልህን የእግዚአብሔር ሕጌንና ቃሌን ከጠበቅ ካንተ ጋር እሆናለሁ፣ እባርክሃለሁ አለው። ስለዚህ ከቃሉ የተነሳ እግዚአብሔር ስለተገለጠለት ነው። ለሌሎች ፍሬ አልሰጥም፣ አንድ ትቆፍሩብኝ አለሰልስም። የእርሻ መሳሪያ ሁሉ እኳ እያደረገች ትመልስ የነበረች ምድር፣ ያቺ መሬት እንደ ቃሉ ለወጣ፣ ቃሉን ሰምቶ ለተቀመጠ፣ እንደ ቃሉ መንቀሳቀስ ለጀመረ ለይስሐቅ ምድሪቱ 100 እጥፍ ሰጠች። አሜን ነው። የኛ ኑሮ እንዲህ ነው። የኛ ኑሮ ተቃራኒ ነው። ምድሪቱ ፍሬ ሰጠች፣ ቃል ሰጠች።
ውጤት አመጣች። የእግዚአብሔር ሕዝብ ሆይ ነገራችሁ ውጤት እንዲኖረው ትፈልጋላችሁ? ፍሬ ማየት ትፈልጋላችሁ? ስኬት ማየት ትፈልጋላችሁ? እንደ እግዚአብሔር ቃል አድርጉ። እንደ እግዚአብሔር ቃል ክብሩን ለእግዚአብሔር እየመለሳችሁ ሲሆን ማለት ነው። ጴጥሮስ wow ተገረመ፣ ተደነቀ። መጡ ጓደኞቹ፣ ወዳጆቹ እየሮጡ መጡ፣ አገዙት። የማያዝ ነገር ያዘ። እግዚአብሔር ብድራቱን መለሰለት፣ አበዛለት። ከሌለበት ቦታ ያለ የሚታይ ነገር እግዚአብሔር ጠራ። የኛ ጌታ ይህ ነው። ክብሩን ለእግዚአብሔር ሰጠ። ወየው ያለው ጴጥሮስ ብቻ አይደለም። አብርሃም ወየው ብሏል። ኢዮብ ወየው ብሏል። ክብሩን ባየ ጊዜ ኢሳያስን ሄደ ምዕራፍ 6 ላይ ስናይ ወየው አለ። የሰራዊት ጌታ እግዚአብሔርን በዓይኔ አይቻለሁ አለ። ክብሩ ሲገለጥ ወየው ነው የሚያስብለን። ማይቻለውን ነገር ሲያስችለን፣ በማይታለፍበት ሲያሳልፈን፣ በማይኖር ዘመን ሲያኖረን፣ ክብሩ ለእግዚአብሔር ነው የሚመለሰው። ምስጋናው ለእሱ ነው የሚመጣው። እሱ ነው የሚሰበከው፣ እሱ ነው የሚዘመረው፣ እሱ ነው የሚነገረው። ምድራችንን ይህ ይሙላት። ዛሬ የተጨነቃችሁ አላችሁ፣ ግራ የተጋባችሁ፣ እኔ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። በተለይም 4 ነጥብ ላይ ነገር ደርሷል የምትሉ ልፋት ነው። ተምሮ ልፋት፣ ትዳር ተይዞ ልፋት፣ ሰርቶ ልፋት፣ ምድሪቱ ልፋት፣ ሁሉ ነገር ልፋት። የእግዚአብሔር ቃል ውጤት ይሰጠናል። አሜን። የምንሰማው ቃል ነገራችንን ወደ ውጤት ይቀይራል። አሜን። ምድሪቱ የሚታይ ፍሬ ትሰጣለች። ነገራችን የሚታይ ነገር ማፍራት ይጀምራል። የሚታይ ነገር ማብቀል ይጀምራል። የማምነውን እግዚአብሔርን ነው የምነግራችሁ፣ ልምምዴን አይደለም። እኔ በትንቢት መንፈስ ይሄን ቃል በእናንተ ላይ እናገራለሁ። ምክንያቱም አምላኬን እግዚአብሔርን ሰምቻለሁ። እንዴት ብየዋለሁ። እግዚአብሔር ግን እንዴት አይባልም። እኔማ ምን አለው እግዚአብሔር እንዴት ነገር እንደሚቀይር፣ እንዴት ነገር እንደሚለውጥ፣ ቤት በኩል እንደሚመጣ፣ ምን አይነት ነፋስ እንደሚያዝ እኔ አላውቅም። እግዚአብሔር ግን የሕዝቡን ታሪክ ይቀይራል። እግዚአብሔር ግን የሕዝቡን ታሪክ ይለውጣል። እግዚአብሔር ግን ለሕዝቡ መሻገሪያ ድልድይ ይሆናል። የሞት ፍርሃት በዙሪያችሁ ያለ፣ የተለያየ ጭንቀት የከበባችሁ፣ ልባችሁ በድንጋጤ በፍርሃት የተከበበ፣ ዛሬ ጠዋት እግዚአብሔር እንድንጸልይ ያደርገን እንደነበረ አሁንም ስሙ። እግዚአብሔር ሕዝቡን አይጥልም። እግዚአብሔር ሕዝቡን አይጥልም። እግዚአብሔር ሕዝቡን አይተውም። የማይቻል ነገር ቅድም እህታችን ስትጸልይ እንደነበረው ጌታ ያስችለናል። ሳቅ በሌለበት እኛ እንስቃለን። ትርፍ ማግኘት በማይቻል ዘመን እኛ ከቃሉ የተነሳ ትርፋማ ነን። ስለዚህ ሀያትንም እግዚአብሔር ከዚህ በኋላ ትልልቅ ነገር ያስይዛታል። አሜን። ከመረብ የሚገለበጡ አሳዎችን አይደለም። ከመረብ ላይ ቀምተን አምጥተን wow አንልም። ከመረብ ላይ አምጥተን ይኸው አንልም። ከእንትና መረብ አምጥተን እንዲህ አንልም። የማይያዝ፣ ተይዞም የማያውቅ፣ የማይደፈር፣ ያልተነካ። አሜን። ለምን እንደሚሆን ይሄን ልንገራችሁ። ሟርትና መተት ተመቷል። በነበረን በጸሎት ጊዜ ውስጥ እግዚአብሔር ይህን መንፈስ መቷል። ሟርትና መተት። ምክንያቱም ይሄን የምነግራችሁ ብዙ የጅብ መንጋ አይነበር። የጅብ መንጋ በጣም ነው የማይባል ብዙ በጸሎት ውስጥ በነበርን ጊዜ በሰሞኑ ብዙ መንጋ የጅብ ንቅልቅል ብሎ ከሆነ ቦታ ብቻ የተንቀሳቀሰ ይመስለኛል ተነስቶ እየተነዳ ሲሄድ እግዚአብሔር በነበረን ጊዜ የተናገረኝ በተለይም በዚህ አካባቢ ያለውን ሟርትና መተት ጌታ መጥቷል። ስለዚህ ብዙዎች ይለቀቃሉ፣ ለእግዚአብሔር መንግስት ገቢ ይሆናሉ። ገቢ የሚሆኑ ሰዎች ይመጣሉ። ሃሌሉያ! ምክንያቱም መንፈሱ ይመታል፣ መንፈሱ ይረግፋል። ሰዎች እንዲሞቱ፣ ሰዎች እንዲጠፉ አንፈልግም። መንፈሱ ይመታል፣ ይራገፋል። ሰዎች ለአምላኬ መንግስት ገቢ። ኢየሱስ ጌታ ነው። በመንግስተ ሰማያት ታላቅ ደስታና እልልታ ይሆናል። እግዚአብሔር ቤተክርስቲያናችን ሀያትን ትላልቅ ነገር ያስይዛታል። አሜን። ያልተነኩ በቃ እስከ ዛሬ አንነካም ያሉ አንገኝም ያሉ ነገሮችን ጌታ ያስይዛል። የወንጌል ስራ ይሰፋል። እግዚአብሔር ህዝቡን በቃሉ ውጤታማና ፍሬያማ ያደርጋል። የእግዚአብሔር የቃሉ ስልጣን በፊታችሁ ወጥቷል፣ በፊታችሁ አልፏል። እምቢ ያለ ነገር ሁሉ እሺ ማለት፣ መታዘዝ፣ መገዛት ለእናንተ መልስ መስጠት ይጀምራል። ክብር ለጌታ ይሁን። እግዚአብሔር ቃሉን ይባርክልን። እንጸልያለን። ወገኖቼ እንጸልያለን። ጌታ በመካከላችን አለ። ኧረ አሜን አሜን። እግዚአብሔር በመካከላችን አለ። ይኸውላችሁ ሕዝቅኤልን አጥንቶች ወደ ሞሉበት ሸለቆ ነው ያወረደው። አንዳንድ የምናየው ነገር ለእኛ ሊከብድ ይችላል። እግዚአብሔር የሚነግረን ነገር ለእኛ ሊከብድ ይችላል። ሊያደርግ ያለውን ግን እሱ እግዚአብሔር ያውቃል። አጥንት ወደ ሞላበት ሸለቆ፣ አጥንት ቅርጽ አልባ የሆነ፣ ደስ የማይል፣ ለእይታ የማያምር፣ የተበታተነ የፈራረሰ ነገር ወዳለበት አወረደው። ከዚያም አሳየው። የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? እናንተ ወገኖች እነዚህ አጥንቶች በሕይወት ይኖራሉን? አሁን ያለው ሁኔታ ይቻላልን? ይዘለቃልን? ይታለፋልን? ላካቶሳ ፖራላዲያ የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? ጌታ ሆይ አለ። ፈራ። አይኖርም አይሆንም እንዳይል ተናጋሪው ባለነጎድጓዳማው ድምፅ ኃያሉ እግዚአብሔር ነው። ይሆናል እንዳይል የሚያየው ነገር እጅግ የሚያስፈራ ነው። ስለዚህ እግዚአብሔር አንተ ታውቃለህ አለ። በል ተነስ፣ በእነዚህ አጥንቶች ላይ ትንቢት ተናገር አለው። ዛሬ በፈራችሁት ነገር ላይ የትንቢት መንፈስ ይመጣል። ነገር የሚያንቀሳቅስ ደመና ያልፋል። የመለኮት እጅ ይንቀሳቀሳል። ተስፋ በተቆረጠበት፣ ልብን ባዛለ፣ ልብን ባደከመ፣ ተስፋችን እንዲሟጥጥ ባደረገ፣ ልባችንን ባራደ ነገር ላይ ከሰማይ የትንቢት መንፈስ ስለ ሀገሬ፣ ስለ ኢትዮጵያዬ፣ ስለ ከተማዬ ከሰማይ የሆነ የትንቢት መንፈስ ሕዝቤ በቃሌ ታፈራለህ፣ በቃሌ ውጤት አታጣም። ሃሌሉያ! ወገኖቼ የትንቢት መንፈስ በላዩ መጣ። ተነስቶም እናንተ እያለ እናንተ የደረቁ አጥንቶች ሆይ ስሙ። ራላባራዳ ሴክራላባጋዲጋ ቦራ ሼክላዳና ማጋዲጋ ቡራ ሬክሎቦጎንያ እናንተ የደረቃችሁ አጥንቶች ተስፋ የተቆረጠባችሁ ስሙ። ሃሌሉያ! ዛሬ እግዚአብሔር ሆይ እንደ አጥንት የደረቀ የተበታተነ የተራራቀ የሕዝብህ ነገር ድምፅህን ይስማ፣ ቃልህን ይስማ። ሕዝብህን ያስጨነቀ ያስቸገረ ልቡን ያዛለ ተስፋውን እግዚአብሔር ያሟጠጠ የተግዳሮት ጉልበት ዛሬ ቃልህን ይስማ፣ ዛሬ ድምፅህን ይስማ። ወጀብና ማዕበል ጸጥ ይበል። ባዶ ነገር ሁሉ እግዚአብሔር ሆይ ይቀየር። በሕዝብህ ዙሪያ ልፋት የሆነ ነገር ሁሉ መለወጥ ይጀምር፣ መቀየር ይጀምር። ላቦራ ላዲጋ መርከቤ ከውሃው በላይ ከፍ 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 ብሏል። ማዳኑ ከማዕበሉ ፈጥኗል። መጨነቅ ከእንግዲህ አብቅቷል። መርከቤ ከውሃው በላይ ከፍ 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 ብሏል። ማዳኑ ከማዕበሉ ፈጥኗል። መጨነቅ ከእንግዲህ አብቅቷል። እያለ ጌታ መርከቡ ላይ የምን ስጋት ነው ወጀብ ቢታይ፣ እያለ ጎኔ የሚያኮራ በጣር ሰዓትም የሚጠራ እያለ ጌታ ያለ ጌታ መርከቡ ላይ የምን ፍርሃት ነው ወጀብ ቢታይ፣ ጎኔ የሚያኮራ፣ በጣር ሰዓትም የሚጠራ፣ የፈጠነ ቢመስል ወጀብ ማዕበሉ፣ ነፋሳት ባንድ ላይ ተባብረው ቢያይሉ፣ ተስፋ እንደሌለው ሰው ምድር ብትረዳቸው፣ ኢየሱስ እኮ ነው የበላያቸው። አልፈራም እኔ አልፈራም፣ አልፈራም እኔ አልፈራም፣ አልፈራም እኔ አልፈራም፣ አልፈራም እኔ አልሰጋም፣ አልሰጋም እኔ አልሰጋም፣ አልሰጋም እኔ እያለ ጌታ፣ እያለ ጌታ መርከቡ ላይ የምን ፍርሃት ነው? ወጀብ ቢታይ እያለ ጎኔ የሚያኮራ፣ በጣር ሰዓት እያለ ጌታ፣ እያለ ጌታ መርከቡ ላይ የምን ፍርሃት ነው? ወጀብ ቢታይ እያለ ጎኔ የሚያኮራ፣ በጣር ሰዓት። ወየው ለጠላቴ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለጠላቴ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለጠላቴ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለጠላቴ ጉዱ ፈላ፣ ወየው ለዲያብሎስ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለዲያብሎስ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለዲያብሎስ ጉዱ ፈላ፣ ጉዱ ፈላ፣ ወየው ለዲያብሎስ ጉዱ ፈላ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። እያለ ጌታ፣ እያለ ጌታ መርከቡ ላይ የምን ስጋት ነው? ወጀብ ቢታይ እያለ ጎኔ የሚያኮራ፣ በጣር ሰዓትም እያለ ጌታ፣ እያለ ጌታ መርከቡ ላይ የምን ፍርሃት ነው? ወጀብ ቢታይ እያለ ጎኔ የሚያኮራ፣ በጣር ሰዓትም የሚጠራ። ሃሌሉያ! ጌታ አለ፣ ኢየሱስ አለ። ሃሌሉያ! እንጸልያለን። ጌታ አለ፣ ኢየሱስ አለ። ሁኔታ የማይዘው ጌታ ወንድሜ አለ። እህቴ፣ ኢየሱስ በግርማ በሞገሱ አለ። በእርግጥ እግዚአብሔር እንደ ኃያል እንደ ጨካኝ ከሕዝቡ ጋር አለ። ሃሌሉያ፣ ሃሌሉያ! አረ ኢየሱስ ጌታ ነው። ጌታ ከሕዝቡ ጋር አለ። እግዚአብሔር ከርስቱ ጋር አለ። ወገኖቼ፣ ማዕበሉ ያው ነው፣ ወጀቡ ያው ነው። እኛ የያዝነው ጌታ ግን ልዩ ነው። ነገሩ ያው ነው፣ ሁኔታው ያው ነው። ጌታ ግን ይለያል። ጌታ ግን ከሁኔታ ሁሉ ያልፋል። ስለዚህ እግዚአብሔር በእርግጥ ከኛ ጋር አለ። ለሚያስፈራን ነገር አሳልፎ አይሰጠንም። ፍርሃታችንን፣ ልፋታችንን፣ ድካማችንን ጌታ ወደ ውጤት ይቀይራል። በዚህ ሁኔታ አዎ እግዚአብሔር ስላለ ነገራችን ያፈራል። በዚህ ሁኔታ አዎ ትልልቅ ነገር ይያዛል። በዚህ ሁኔታ እግዚአብሔር ያከብረናል። በዚህ ሁኔታ እግዚአብሔር አዎ ታምር ያደርጋል። Wow ያስብለናል፣ ያስገርመናል። ሃሌሉያ!
እንድንዘምረው፣ እንድንሰብከው፣ እሱን እንድናወራው የሚያደርግ ክብር በምድራችን ላይ ያልፋል። ይህን ሰልፍ፣ ይህን ከበባ ሁሉ ያለፈ የእግዚአብሔር ጉብኝት የብዙዎችን ልብ ባደከመና ባዛለ ተስፋ ባስቆረጠ ሁኔታ ውስጥ ሃሌሉያ የወንጌል ክብር ይገለጣል። የወንጌል ውበት ይወጣል። ወንጌል ደምቆ ይታያል። ወንጌል ሊደምቅ አለ። እንዴት እንደሆነ አላውቅም። ወንጌል ከፍ ሊል አለ። ኢየሱስ ከፍ ሊል አለ። የሚሆነው ሁሉ የወንጌል ውበት ሊገልጥ እንደሆነ የእግዚአብሔር መንፈስ ይናገረኛል። ሼካ ፓራዲያ ሲካቱራ የወንጌል ውበት ሊወጣ ነው። የወንጌል ሞገስ ምድሬ ላይ ሊወጣ ነው። የወንጌል ግርማ ሊወጣ ነው።
ማስኬባዳሳ ካቶራ ሼካንቶሶፖራ የምታመልከው የአምላክ ማንነት፣ የአምላክ ማንነት ሊታይ ነው። በሚዘባበቱብህ ፊት፣ በሚሳለቁብህ ፊት፣ በናቁ ፊት፣ እስቲ እናያለን ባሉት ፊት፣ እስቲ አምላክህ፣ እስቲ አምላክሽ ባሉት ፊት እግዚአብሔር ስሜን ከፍ አደርጋለሁ አለ። ስሜን ከፍ ከፍ ማድረግ ዘንድ እጀምራለሁ አለ። ከመከራው በላይ፣ ከችግሩ በላይ፣ ከሁኔታው በላይ፣ ሕዝቤ ሆይ ከከበበ ነገር ሁሉ በላይ ስሜ ከፍ ከፍ ይላል። እኔ እገናለሁ አለ ጌታ። እኔ እደምቃለሁ አለ እግዚአብሔር። እኔ እታያለሁ አለ እግዚአብሔር። እኔ ከፍ ከፍ እላለሁ አለ እግዚአብሔር። የክብሬን ውበትና ሞገስ በሕዝቤ ላይ ጨምራለሁ። ሕዝቤ ይከብዳል። ሕዝቤን የሚያከብድ ክብር አመጣለሁ። ሕዝቤን የሚያከብድ ክብር ላሴ ፓራዳላ ጋዳቦራ ሼካንቶላዲያሳኩዳ ሃሌሉያ። እግዚአብሔር የሚያከብድ ክብር ሊያመጣ ነው። ወንድሜ ከቃሉ ተስማማ፣ እህቴ ከቃሉ ተስማሚ። ጌታ በሚልሽ ተቀመጪ ካለሽ ተቀመጪ፣ አድርጊ ካለሽ አድርጊ፣ ዘምሪ ካለሽ ዘምሪ፣ ስበኪ ካለሽ ስበኪ፣ ጸልይ ካለሽ ጸልይ። እግዚአብሔር እንደ ቃሉ ያደርጋል። የቃሉን ውጤት እናያለን። የቃሉን ውጤት አይኖቻችን ይመለከታሉ። እግዚአብሔር ከእኛ ጋር ነው። ሃሌሉያ ሃሌሉያ። የትኛውም እስራት ይፈታ፣ የትኛውም ቀንበር ይሰበር። የፈሩ፣ የደነገጡ፣ የታወኩ ካሉ ዛሬ ሰላም ይሁን። ደከምኩ፣ ለፋው፣ ውጤት የለም፣ እጄ ባዶ ነው። ጌታ ሆይ ለሚሉ ዛሬ ተአምራት ይሁን። ዛሬ ከቃልህ በስተጀርባ በድንቅና በምልክት እለፍ፣ በተአምር እለፍ፣ በድንቅ እለፍ። በር ለተያዘባቸው በራቸውን እየከፈትክ እለፍ። ጤናቸው ለተያዘ የጤናን ምርኮ እየመለስክ እለፍ። በየትኛውም ነውጥና ችግር ላሉ እጅ ትዘርጋ። ከቃልህ በስተጀርባ ጌታ ሆይ ምልክት እያደረግህ ተገለጥ። ሃሌሉያ። እውነተኛ መጽናናት የሕዝብህን ልብ ይሙላ። እግዚአብሔር ስለ ሁሉ ከፍ በል። እኛም wow እያልን ክብርን ላንተ እንድንመልስ እርዳን። አንተ ብቻ ልቀህ ከፍ ብለህ ታይ። ማንጠቅም ባሪያዎች ነን። እግዚአብሔር የሕዝብህን ልብ ለዘላለም አሳርፍ። እናመሰግናለን። በኢየሱስ ክርስቶስ ስም